الله الرحمن الرحيم. ألف لام را تلك آيات الكتاب المبين.
إنا أنزلناه قرآنا عربيا لعلكم تعقلون. نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
إذ قال يوسف لأبيه يا أبت إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين.
ጌታዬ ሆይ፣ ሰማይህ በዳመና የተሞላ ነው፣ ግና እየዘነቡ ያሉት የባሪያህ የያዕቆብ እንባዎች ናቸው። ራሔል የዚህን ልጅ መወለድ ከ11 ዓመታት ጀምራ እየጠበቀች ቆይታለች። 11 ዓመታትን ከፈዳን ነዋሪዎች የስድብና አሳዛኝ ቃላትን እየሰማች ቆይታለች። መካን ብለው ለረጅም ጊዜ አሽቋታል። ወላድ አይደለችም አትወልድም ሲሉ ቆይቷል።
እለፈኝ አንተ ታላቅ መሪ። በዚህ ሌሊት ለያዕቆብና ለቤተሰቦቹ ይህችን ሌሊት ልሰራላቸው ያሰብኩት ነገር አለ። እኔ ለብቻ የምሰራው ነገር ነው። አማልክቱ በሙሉ በያዕቆብና በቤተሰቦቹ ሁሉ ላይ እርግማን ያወርዱባቸው። የያዕቆብ ክህደት እንደዚህ በክብር መዝለቅ የለበትም። የክህደቱን ውጤት ያገኛል። አንቺ ታላቋ አሽታር ሆይ፣ የቁጣ እሳትሽን በያዕቆብና በቤተሰቦቹ አውርጂባቸው። ራሂል የግድ መሞት አለባት።
በዚህ ሌሊት ከልጇ ጋር መሞት አለባት።
ጌታዬ ሆይ፣ በራሔልና በልጄ አንተ የምታደርገውን ሁሉ በጸጋ እቀበለዋለሁ። ግና ጌታዬ ሆይ፣ የሞቱ እንደሆን ለጣዖታት አምላኪዎቹ የደስታ ምንጭ እንዳይሆን እሰጋለሁ። ለዓመታት የተሸከምኩት የአንተ ጥሪ እነኛን ጣዖታት አጋዥ እንዳይሆን እሰጋለሁ። አላህ ሆይ፣ ባለቤቴንና ልጄን ወደ እኔ መልሳቸው። የእነርሱ መዳን የፈዳን ከተማ ነዋሪዎችን ከክህደት ያድናቸዋል፣ የጣዖታት አምላኪዎችን ቅስም ይሰብራል። በዚህም የተውሂድ እምነት በአገሪቱና በጣዖት አምላኪነት እምነት ላይ የበላይ ትሆናለች። አላህ ሆይ፣ አንተ የአዛኞቹ ሁሉ አዛኝ ሆይ እርዳኝ፣ እባክህን እርዳኝ፣ እርዳኝ።
በዚህ ድቅድቅ ጨለማ የሚያበራው ይህ ብርሃን ምንድን ነው? ይኸው እንደገና ጀመረት። ራሔል፣ ራሔል!
እውን ሰማይ ዝናብ ታወርዳለች።
ይህች የአማልክቱ ቁጣ ምልክት ነች። የአማልክቱ የቁጣ እሳት ልትጠፋ ይገባል። ያዕቆብና የያዕቆብ ቤተሰቦች ሁሉ ምንዳቸውን ያገኛሉ። አንቺ ታላቋ አሽታር ሆይ፣ ከአንቺ ባሻገር የአማልክቶቹ ተንከባካቢ አለች። ክብሯን ጠብቂላት። ስለ ክህደትም ስትይ በያዕቆብና በቤተሰቦቹ ላይ የእሳት ቁጣሽን አዝንቢበት።
አልሐምዱሊላህ።
እና የያዕቆብ ልጅ በሰላም ተወለደ ማለት ነው።
የፈዳን ነዋሪዎችን ገደብ የለሽ ኃይልሽን አሳያቸው፣ እንዲሁም የኢስዳርን ምትሃት አሳያቸው። አንቺ ታላቋ አሽታር፣ ወደ በልቦናችን ደስታን አስገቢ። አንቺን ለሚወዱሽ ሁሉ የያዕቆብን ውርደት አሳያቸው።
በእናንተ ላይ ሁሉ የአላህ ሰላምታ ይውረድ። አላህን ስለ እዝነቱ አመሰግነዋለሁ። ይህንን ልጄንም በመልካም ነገርና በበረከት እንዲያጎናጽፈው እማጸነዋለሁ። 10 ዓመታትን ጠበቅንህ፣ ይኸው አሁን ብቅ አልክ።
የተወለደው ልጅ ወንድ ነው ሴት ብለህ አትጠይቅም እንዴ?
ዩሱፍ ለወንድ ልጅ የሚወጣ ስም አይደለም?
ወንድነቱን እንዴት አወቅ? ወንድ መሆኑንስ ማን ነገረህ?
ከሰዓታት በፊት እንደሚወለድ የነገረኝ አካል ነው ወንድ እንደሆነ የነገረኝ። ልጄ ሆይ፣ ይህ ዝናብም ካንተ መወለድ በረከት አንዱ ነው። እንኳን ደህና መጣህ።
ይህ ከፈዳን ነዋሪዎች ላይ ድርቅንና ችግርን የሚያስወግደውን ዝናብ ተመልከቱ።
ዝናብ ዘነበ።
ለምን ዝም ብላችሁ ትቆማላችሁ? በጎችና ግመሎችን ቁርባን አድርጉ፣ እረዱ፣ የፈዳንን ከተማ መንገዶች አስጊጡ። የያዕቆብ አምላክን ማመስገን ግድ ይለናል። ዛሬ ለልጄ አዲስ ልደት ተመዝግቦላታል። ድርቅ ከከተማችን ርቋል።
በአሽታር ማምለኪያ ቦታ እሳት ተነስቷል።
የሚገርም ነገር ነው። የአሽታርን ማምለኪያ እሳት ያቃጥለዋል።
የማምለኪያ ቦታ ምን ሆኖ ነው?
በማምለኪያው ቦታ እሳት ተነስቶ ነው።
ይህ ይከሰታል ብዬ አልገመትኩም ነበረ። ኑ ከኔ ጋር።
እየተቃጠለ ነው። ማምለኪያው እየተቃጠለ ነው። እባካችሁ እርዱን፣ በፍጥነት በሉ እንጂ እርዱን።
ይህ ዝናብ ቆሻሻን እያጠበና እያጸዳ ነው። ዝናብ እሳትን ያጠፋል፣ ግን ይህንን የሚቀጣጠለውን እሳት እንዴት አያጠፋም? የሚገርም ነገር ነው።
እባካችሁ ድረሱልኝ! እባካችሁ አድናቸው ሰዎች! እባካችሁ አድናቸው! እየተቃጠሉ ነው።
ምትሃተኛው ኢዝዲር የት ያለች?
ከእሳቱ መሃል ገብታለች። ልናድናት አልቻልንም።
ምትሃተኛዋ ተቃጠለች ነው የምትለኝ? ትቃጠላለች ተብሎ ጨርሶ ይታሰባል?
እባካችሁ ጥላችሁን አትሂዱ።
እርሷን ለማዳን አንችልም እንዴ?
አይመችም። እሳት ማምለኪያውን ሁሉ እያቃጠለው ነው። ጣዖታቱ ተቃጠሉ ማለት አማልክት አይደሉም ማለት ነው። እዚህና ጣዖቶቹን ተመልከቱ፣ ሲቃጠሉ ራሳቸውን እንኳን ከቃጠሎ ማዳን አልቻሉም። አለቃዬ ወዴት ነው?
እኔ በያዕቆብ አምላክ ያመንኩ መሆኔን በይፋ ለመናገር ልሄድ ነው።
ከዚህ በፊት እርሷ ያዕቆብ የፈዳን ሰዎች መከራና መጥፊያ ሰበብ ነው ብላ ስትናገር አልነበር እንዴ? የያዕቆብ ልጅ መወለድ የበረከትና የዝናብ መውረድ ሰበብ ነው የሆነው። እንሂድ። ቆዩ እባካችሁ። ወዴት እየሄዳችሁ ነው? ተመልከቱ፣ የአምልኮት ቦታው እየተቃጠለ አይደለም እንዴ? ታላቋ አሽታር መቃጠሏ ነው። ከእርሷም ጋር ምትሃተኛዋ ኢዝዲር አለች። እባካችሁ ተመለሱ። ወዴት ነው የምትሄዱ? እናንተ የፈዳን ነዋሪዎች ሆይ፣ የአምልኮት ቦታውን የምታቃጥለውን እሳት ማጥፋት አለብን። አምላኪቱን አሽታርን አድኗት። የማምለኪያውን ቦታ እሳት አጥፉ። እባካችሁ ተመለሱ።
ይህ የአላህ እዝነት፣ ይህ ዝናብ ከመሬትም ከእነኚህም ሰዎች የክህደት መንፈስን ያጠበ ይመስለኛል።
ያንተ ልጅ ሲወለድ ይህ ዝናብ ወርዶ ከተማችንን ያስጌጣት ጀመር። እንደዚህ እንደሚሆን ደግሞ ቃል ገብተህልን ነበር።
ግልጽ አድርጌ ከመናገር ወደ ኋላ አላፈገፍግም። አንተ በእርግጥ የአላህ ነብይ ነህ። የልጅህን መወለድ ድርቅና የጣዖት አምልኮትን እንዴት እንዳጠፋው በዓይኔ በብረቱ ተመልክቻለሁ። ከፈዳን ነዋሪዎችም ላይ እንደዚሁ።
የዩሱፍ መወለድ እንዴት የተባረከ እንደሆነ ተመልክተናል። አምላኬ ነው በፈዳን ሰዎች ላይ ዝናብን ያወረደው፣ የአሽታርንም ማምለኪያ ቦታ ያቃጠለው። የእርሷም ጣዖት ተቃጠለ። ይህንን ነገር አትመለከቱምን?
እኔና ባለቤቴ ከዚህ በፊት የአምላክን ኃይል ተመልክተናል። በዚህ ሌሊት ደግሞ አምላክ የፈዳን ነዋሪዎቹን ችሎታውን እንዲመለከቱ ፈለገ። እንደዚሁም የጣዖቶቻቸውን መፍረስ በዓይናቸው አይተዋል። ይኸው አሁን ከብቸኛው ከአላህ በስተቀር ሌላ አምላክ እንደሌለ ለመመስከር ነው ወደ አንተ የመጡት። አንተ የአላህ ነቢይ ሆይ የእነኚህ ህዝቦች ልብ በእምነት ብርሃን አሸብርቀው።
ሁላችሁም የፋሪስን ንግግር ሰምታችሁ ተስማምታችኋል?
አዎ ተስማምተናል።
እንግዲያውስ እኔ የምለውን ደግማችሁ በሉ። በአማልክቱና በጣዖታቱ ክደናል።
በአማልክቱና በጣዖታቱ ክደናል።
በአማልክቱና በጣዖታቱ ክደናል።
በአማልክቱና በጣዖታቱ ክደናል።
እነርሱንም በመሳሰሉት ጣዖታት ክደናል።
እነርሱንም በመሳሰሉት ጣዖታት ክደናል።
እኛ ከእነርሱ ሁሉ የጸዳን ነን።
እኛ ከእነርሱ ሁሉ የጸዳን ነን።
ከአላህ በስተቀር ሌላ አምላክ እንደሌለ እንመሰክራለን።
ከአላህ በስተቀር ሌላ አምላክ እንደሌለ እንመሰክራለን።
እርሱ የሰማያትና የምድር ጌታ ነው።
እርሱ የሰማያትና የምድር ጌታ ነው።
በመካከላቸው ሳንነጣጥል በነቢያቱና በመልእክቶቹ እናምናለን።
በመካከላቸው
ሳንነጣጥል በነቢያቱና በመልእክቶቹ እናምናለን። እኛ ለእነርሱ ታዛዦችና ተከታዮች ነን።
እኛ ለእነርሱ ታዛዦችና ተከታዮች ነን።
አላህ በጣዖቲቱ በአሽታር ላይ ቁጣውን ካወረደ 5 ዓመታት ተቆጠሩ። በእነኛ 5 ዓመታት ውስጥ የአላህ የእዝነት በሮች ለፈዳን ከተማ ነዋሪዎች ተከፈቱ።
ዩሱፍ።
አቤት እናቴ።
ዛሬ ከአባትህ ጋር ወደ ዱር እንሄዳለን።
ችግር የለም እናቴ፣ ወደ ዱር መሄድ ያስደስተኛል።
ሰዎች ሁሉ ዩሱፍን ይወዱታል።
እርግጥ ነው።
ብትወልድ እንኳን ራሔል ከያዕቆብ ሚስቶች ሁሉ የተወደደች ነበረች። ዩሱፍን ከወለደች በኋላ ምን ትሆናለች ትያለሽ? እኛ የያዕቆብ ሁለት ሚስቶች ነን፣ ግን ያዕቆብ ከእኛ ጋር ወደ ዱር ሄዶ መዝናናት አያስደስተውም። አንተ እናትህ ልያስ
በስራ የተጠመደች ነች። ወይም የመውጣትና የመዝናናት ፍላጎት የላትም። ደግሞ እኔ ምን አውቃለሁ?
አባትህ ራሔልን ይዞ መሄድ እንጂ ሌላ አያስደስተውም።
እኔ ወደ ተወለድኩበት ሀገር ለመመለስ እቸኩላለሁ።
ልጆችህ እንዳይጎዳዱ እሰጋለሁ።
አትስጊ፣ እርስ በርሳቸው ነው የሚጣሉት። ከእነርሱ መካከል ኃይለኛውና ጉልበተኛው የአባቱ ምትክ ይሆናል ብለው ያስባሉ።
የነቢዩ ይስሐቅን ልጅ ነቢዩ ያዕቆብን ታውቀዋለህ?
ያዕቆብ ከፈዳን ሰዎች መካከል በመልካም ነገርና በበረከት ላይ ነው ያለው። በሚገባ አውቃለሁ።
የት ላገኘው እችላለሁ?
ያዕቆብ የዚች ከተማ መሪ ነው ይባላል። ወደዚያ ሂድ።
ማነህ አንተ? እኔ ከከነዓን የተላኩ መልእክተኛ ነኝ። ወደ መሪው መግባት እፈልጋለሁ። መልካም፣ ተከተለኝ።
ውዴ ዲና፣ ነይ ወደዚህ። ዩሱፍን ይዘሽ ሂጂና ትንሽ ጊዜ እናትሽን እርጂ። መልካም። ራሂል፣ ምንም ዜና የለም? የተባረከ ይሁንልሽ። ያለ ነብይ ይህንን ያውቅ ይሆን?
እንኳን ደህና መጣህ አያቴ።
እንኳን ደህና መጣህ አባቴ። እንኳን ደህና መጣህ። በስተመጨረሻ አስታወስከን። ምንድን ነው ነገሩ? የሚያሳዝን ነገር ተከሰተ እንዴ?
ያ የምታዩት ሰው ከከነዓን ተልኮ የመጣ ሰው ነው። አሳዛኝ ዜና ነው ይዞ የመጣው። ያዕቆብ የት ነው ያለው?
ምንድን ነው ነገሩ ለባን? በመልካም ይሁን። ምን ተከሰተ?
የምናገረው ነገር ለጆሮ መራራ ቢሆንም አንተ ግን ትችለዋለህ ብዬ ገምታለሁ።
ንገረኝ፣ ምንድን ነው? ለምን ዝም ትላለህ?
አባቴ ይስሐቅ ከላይኛው መለኮት ጋር ተቀላቅሏል።
ነን።
ምን የወሰንከው ነገር አለ አንተ የአላህ ነቢይ?
ከነቢዩ ይስሐቅ በኋላ የአላህ ነቢይ ያዕቆብ የከነዓን ሰዎች መሪ ይሆናል። እህትህ ፋይቃ ይህንን መልእክት ወደ አንተ እንዳደርስ ፈልጋለች።
ሞት እርግጥ ነው። ታዲያ የፈዳንን ከተማ ጥለህ ትሄዳለህ?
ሞት እርግጥ ነው። የአላህን ፍጡራን ሁሉ ያዳርሳል። ከሞት ማምለጥ አይቻልም። ነቢያትና የአላህ ወዳጆች እንኳ በዘላለም አይኖሩም። ለምክራችሁ እጅግ አመሰግናለሁ። አላህ ትዕግስትንና መልካም አካሄድን እንዲገጥመኝ እጠይቀዋለሁ።
አንተ የአላህ ነቢይ ሆይ፣ እኛ የፈዳን ሰዎች አንተን የማንወነጅልና እጅግ ታዛዥ ለመሆን ቃል ብንገባ ለዚህ መቆየትን ትመርጣለህ?
እኔ የፈዳንን ነዋሪዎች እወዳለሁ። እናንተን ጥዬ መሄድ እጅግ ይከብደኛል። ግን በዚህ ጉዳይ ምንም ምርጫ የለኝም። የምሄደው በራሴ ፈቃድ አይደለም፣ ስቀርም በራሴ ፈቃድ አይደለም። ነገ በአላህ ፍቃድ ወደ ከነዓን እንሄዳለን።
እኛም ልጆች ነው።
እኛም አብረንህ እንሄዳለን። እኔና ባለቤቴ ለመሄድ ዝግጅት አጠናቀናል።
ወዴት ነው የምትሄዱት?
ከአንተ ጋር ነዋ፣ ወደ ከነዓን።
በሕይወት እስካለን ድረስ ከአላህ ነቢይ አንነጠልም።
ከኔ ጋር ለመሄድ አትችሉም፣ ይቸግራችኋል። ለእናንተ የሚሻላችሁ እዚህ ፈዳን መቆየት ነው። እዚህ ቤቴ ውስጥ መኖሪያችሁን አድርጉ።
እኔ በሕይወት እስካለሁ ድረስ ለአንተ አገልጋይ እሆናለሁ።
አላህ እድሜያችንን እስካረዘመው ድረስ ለአንተ አገልጋይ ለመሆን ቃል ገብተናል።
ባለቤትህና ዘመዶችህ እኔ ከምፈልግህ በላይ ይፈልጉሃል። ሐራን የአንተ ሀገር ነች። አንተ ለእኔ በፍጹም አገልጋይ መሆን የለብህም። እዚህ መቆየታችሁ ለእናንተ የተሻለ ነው። የመመሪያንና የኢማንን ብርሃን የሰጠንን አላህን አመሰግነዋለሁ። በእናንተ መካከል ለዓመታት ቆይቻለሁ። የደስታችሁና የሐዘናችሁ ተካፋይም ነበርኩኝ። እናንተን ትቼ መሄድ ይከብደኛል፣ ያሳዝነኛልም። ለዓመታት ጣዖትን ስታመልኩ ቆይታችሁ ነበር። ግን ከዚያ በኋላ አላህ በኢማን ብርሃን ልባችሁን አሸበረቀው። ከዚያንም ጣዖታትን ወርውራችሁ ወደ አላህ ዞራችሁ፣ ከእርሱ ሌላ አምላክ ወደ ሌለው አላህ ዞራችሁ። ስለዚህም ይህንን እምነታችሁን መከበር ያለበትን ያህል አክብሯት። ይህንን የእምነት ብርሃን በድንቁርናና በክህደት ጨለማ እንዳትሸፍኑት ተጠንቀቁ። ከእናንተ ጋር ሆንኩም ተለየኋችሁ። የያዕቆብ አምላክ እናንተ የምትፈጽሙትን ሥራ ያውቃል። ሁላችሁም ለአላህ ተዋችኋለሁ። ለባን፣
ለዓመታት ያክል የበግ መንጎቼን ስትጠብቅልኝ ቆየህ። ለዚህም ደሞዝህን አልጠየቅከኝም። ሀብትም ሆነ የምትነዳው መንጋ የለህም። ለዚህም ብዬ ለአንተ ለራሔልና ለሁለት ልጆቼ የመንጋዎቼን ግማሽ ሰጥቻችኋል። ይህ ችግርህን እንድትወጣበትና ኑሮህን እንድታግዝበት ነው።
አመሰግንሃለሁ። አላህ ደግሞ ይተካህ።
አመሰግናለሁ አባቴ። አላህ ይጨምርልህ፣ ሀብትህንም ያስፋልህ አባቴ።
ይህ ለያዕቆብ የሚገባ ነገር ነው። ከዓመታት ጀምሮ ሲለፋና ሲተጋበት ለኖረው ነገር ላመሰግነው ይገባል።
ይጠብቃችሁ።
አክስቴ ላያ፣ አክስቶቼ ዘይፋና በልሃ እናቴን ራሔልን የሚመቀኙት ለምንድን ነው?
ይህን ማን ነገረህ?
ሰው ሁሉ ይህንን ነገር ነው የሚያወራው። የይሁዳ ራሱ ዘይፋና በልሃ ሲነጋገሩ ሰምቷቸዋል።
ሕፃናት እንደዚህ ያለ ነገር ውስጥ መግባት የለባቸውም። ግን ስለጠየከኝ ልመልስልህ። በልሃ ከዚህ በፊት የእናትህ አገልጋይ ነበረች። እናትህ መውለድ ስላልቻለችና አባትህ ዘንድ ያላትን ቦታ እንዳታጣ ከአገልጋዩ ከበልሃ ልጅ ያገኝ ዘንድ ለአባትህ በስጦታ ዳረችለት። ከዚያንም በልሃ ከአባትህ ሁለት ወንድሞችህን ወለደችለት። ከዚያንም ሁለቱም ሚስቶች አባትህ ዘንድ የተወደዱና የተከበሩ ሆኑ። ስለዚህም አንተ ከተወለድክ በኋላ በልቧ ውስጥ የቅናት መንፈስ ቢያድርም አያስገርምም። እሷ በአባትህ ልብ ውስጥ ድሮ የነበራትን ቦታ እንዳጣች ስለምትቆጥር ነው።
ዘይፋስ አንቺ ዘንድ አገልጋይ ነበረች?
አዎ፣ እርግጥ ነው። ከዚያ በኋላ ነበር አገልጋዩን ዘይፋን ለአባትህ በስጦታ መልክ የዳርኩት። አሁን ደግሞ እናትህ የያዕቆብን ልብ ወደ እሷ በማዘንበል ቀደመችኝ። ዘይፋ ሁለት ወንድሞችህን ጅድንና አሼርን ወለደች።
ሮቢን፣ ሽምዖን፣ ምን እያደረጋችሁ ነው?
መንጋዎቹ ተበታትነውብን ነው።
ቶሎ ብላችሁ መንጋዎቹን ሰብስቡ።
እሺ አባዬ።
ለያ፣ ያዕቆብ ልጁን ይንከባከባል ብዬ ስል አትደግፊኝም? እኔ እህቴን ባላት ነገር አልመቀኛትም። ልጆቿ ከእኔ ልጆች በቁጥር አይበልጡም። ያዕቆብ እርሷን ከእኔ በላይ አይወዳትም። እኔ አልመቀኛትም። አሁን እቺ እህቷ ልክ እንደ እህቷ እንደሆነች አውቄያለሁ። መንገዱ ረዘመብን።
ለመድረስ ቀርበናል። የነገዶችና የተጓዦች ኑሮ እንደዚህ ነች። በቋሚነታቸውና በተጓዥነታቸው መካከል ልዩነት የላትም።
ለመድረስ ምን ያህል ቀረን?
የተወሰነ ርቀት ይቀረናል።
እስከዚያ መቆየት ትችላለሽ? በፍጹም አልችልም።
ይሁዳ፣ ረቢን፣ ሸምዑን ድንኳናችንን እዚህ ትከሏት፣ ጓዛችንን እዚህ እናሳርፋለን።
ከነዓን ላይ አዋላጅ አለ እንዴ?
አዎን። ሺራን፣ አሁን ወደ ከነዓን ሂድና አፈናጠህ አዋላጅ ይዘህና።
አሁኑኑ ሄጄ በፍጥነት እመለሳለሁ።
አይዞሽ እህቴ ራሄል፣ እርዱኝ። በይ ቀስ ብለሽ ተራመጂ።
ቀስ ብላችሁ ያዟት። ነይ እዚህ።
እሳት አቀጣጥሉ። ዘይፋ ምንጣፍ አምጪልኝ።
ራስሽን ተቆጣጠሪ።
ምን ሆነሽ ነው እናቴ? ለምንድን ነው የምትጮኺው?
አትስጋ ልጄ፣ ደህና ነኝ።
ዲና፣ ዩሱፍን ከአንቺ ጋር ውሰጅ።
ተይ እዚህ ይሁን።
ራስሽን ያዝ አድርጊው ራሄል።
እናቴ ና ልቀቂኝ! እናቴ ወዴት ነው የምትሄጂው? ና አልኩ። እናቴ።
ዲና፣ ዩሱፍን ያዢው።
ና ወደ እኔ። ምን ሆንክ?
ዩሱፍ፣ እዛ መሄድ የለብህም።
አባዬ፣ እናቴን ክፉ ነገር እንዳይገጥማት እሰጋለሁ።
ለምን ልጄ? እንዲህ አትጨነቅ፣ አትስጋ፣ አትስጋ።
አላህ ይዘንልሽ። የመጀመሪያው ወሊዷን በጣም አስቸጋሪ ነበር። ምስኪን ለመሞት ነው የምትቀርበው። ያዕቆብ ዱዓ እንዲያደርግላት ንገሩት። ተረጋጊ።
ምን ተፈጠረ? ራሔል ተሻላት?
እስካሁን ምንም አዲስ ነገር የለም። ላያ ዱዓ እንድታደርግላት ትጠይቅሃለች። ሁኔታዋ አይረጋጋም።
ትንሽ ራሷን እንድትቆጣጠር ንገሯት። በቅርቡ ከከነዓን አዋላጅ ትመጣለች። ሂጂና ተንከባከቢያት።
አባቴ፣ እውነት እናቴ እኛን ለመለያየት ትፈልጋለች እንዴ?
እንዲህ ብሎ ማን የነገረህ?
እሷ ለአንተ አዲስ ወንድም ልትወልድልህ ነው።
ግን እኔ ስለ እርሷ እሰጋለሁ።
ልጄ ሆይ አትስጋ፣ አትፍራ። ዲና፣ ወንድምሽን ዩሱፍን ከአንቺ ጋር ያዥው።
መልካም። እንዳለፈው ጊዜ በደህና እንዲለቃት ምኞቴ ነው። ያ አላህ።
ራስሽን ተቆጣጠሪ። የአሁኑስ የምትተርፍ አይመስለኝም።
የሞትን እስትንፋስ ዘርተሻል እንዴ አንቺ ገደቢስ ጉጉት? ትንሽ ራስሽን ተቆጣጠሪ። ሺራን አዋላጅን ሊጠራ ወደ ካናን ሄዷል። አሁን በፍጥነት ይመለሳል።
እናቴ፣ እናቴ ጥለሽኝ አትሂጂ። እናቴ፣ እናቴ ጥለሽኝ አትሂጂ እባክሽ እናቴ፣ እናቴ።
በዚህ በልጄ ዩሱፍ አደራ እላለሁ። ያዕቆብ ሆይ ለልጄ ለዩሱፍ ጥሩ እንድትሆን አደራ እላለሁ። ሊያ ሆይ ለልጄ ለዩሱፍ ጥሩ እንድትሆኝ አደራ እልሻለሁ። አደራሽን እናት አልባነት እንዳይሰማው አደራሽን። ሊያ እባክሽ እንዳትዘነጊው፣ እንዳትዘነጊው።